ሰላምታዬ ለሁላችሁ ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ብዙዎቻችን የተሸወድንበትና ጉድ የሆንበት ጉዳይ ነው። እህት ወንድሞቼ፣ እኔ በሙያዬ ዶክተር ባልሆንም እንደዚህ አይነት ጉዳዮችን ወደ እናንተ የማመጣውና የማደርሰው ብዙ ለፍቼበት፣ ብዙ ተመራምሬ፣ ብዙ ጠይቄና ብዙ ነገሮችን አገላብጬ ነው። እንዳገኘኋቸው መረጃዎች ከሆነ በሀገራችን አማርኛ የውሻ ጥርስ ወይም ክራንቻ፣ በባለሙያዎች ደግሞ የመንጋጋ ጥርስ የሚባለውን በላይኛውና በታችኛው የመንጋጋችን መጨረሻ የሚበቅለው ጥርስ ነው የመንጋጋ ጥርስ የሚባለው። በእንግሊዝኛው ደግሞ wisdom teeth፣ የእውቀት የጥበብ ጥርስ ትባላለች። በዛሬ ቪዲዮአችን የመንጋጋ ጥርሳችሁን ስታስነቅሉ ዶክተሮች የማይነግሯችሁን በጤናችን ላይ የሚያመጣውን ከፍተኛ ጉዳት እነግራችኋለሁ። የሕክምናው ዓለም እኛ ሰዎችን የሚያይበት መንገድና እኛ ሰዎች ደግሞ የሕክምናውን ዓለም የምናይበት መነጽራችን የተለያየ ነው። ከቅርብ ጊዜያት ወዲህ የሕክምናው ኢንዱስትሪ ተበላሽቷል። በአጋጣሚ ብንታመምና ወደ ሆስፒታል ብንሄድ እኛ ወደ ሕክምና ጣቢያ የምንሄድበት ምክንያት ሄደን ታክመን ለመመለስ ብቻ ነው። በዚህ ዘመን ያሉ ሆስፒታሎች ግን አንድ ሰው ወደ ሕክምና ጣቢያቸው መጥቶ ታክሞ ድኖ ከሄደ ደንበኛ እንዳጡ ነው የሚቆጥሩት። ስለዚህ እኛን የሚሰጡን መድኃኒት የሚያድነን ሳይሆን ለጊዜው ህመማችንን እያስታገሰ በተደጋጋሚ ግን ወደ ሆስፒታል እንድንመላለስ የሚያደርገን ነው። ለዚህም ነው ከቅርብ ጊዜያት ወዲህ በሀገራችን የጥርስ ሕክምና ሆስፒታሎች ከመበራከታቸው ጋር ተያይዞ ብዙ የጥርስ ሐኪሞች ወይም ዶክተሮች በየ social media ው እየወጡ የመንጋጋ ጥርሳችሁን አስነቅሉ፣ የመንጋጋ ጥርሳችሁ ጥቅም የለውም፣ እንዲያውም ጣፋጭ ምግቦችን በምትበሉበት ሰዓት በቀላሉ ጥርሳችሁን ለማጽዳት የማይደረስበት ሩቅ በመሆኑ በኋላ ለኢንፌክሽንና ለጥርስ መበስበስ ሊያጋልጣችሁ ስለሚችል በቅናሽ ዋጋ እየመጣችሁ ጥርሳችሁን አስነቅሉ የሚል ዘመቻዎች ከተጀመሩ በጣም ቆይተዋል። የመንጋጋ ጥርሳችን ወይንም wisdom teeth በወጣትነት የእድሜ ክልላችን ላይ ከ17 እስከ 25 ዓመታችን በሚገኘው የእድሜ ክልል የሚበቅል ነው። የመንጋጋ ጥርሳችን ልክ እንደ ሌሎቹ ጥርሶቻችን ራሱን የቻለ የተሟላ ጥርስ ሲሆን ልክ እንደ ሌሎቹ ጥርሶቻችን በድድ የተሸፈነ፣ ከሰውነታችን nerve system ጋር የተገናኘ፣ ከመንጋጋ አጥንታችንም ጋር የተሰካና የተያያዘ የታሰረ ነው። ይሄ ማለት እንደ ሌሎቹ ጥርሶቻችን ሕይወት አለው ማለት ነው። የብዙዎቻችን የመንጋጋ ጥርስ በራጅ ወይንም በኤክስሬ ሲታይ ጠማማና አስተዳደጉ ወልጋዳ ይመስላል። እያልኳችሁ ያለሁት ከተፈጥሮ ሕግ ውጭ የሚበቅለውን አይደለም። ልክ እንደ ሌሎቹ ጥርሶቻችን በትክክለኛ ቦታው ያድግና በአንጻሩ ግን ትንሽ ሸፈፍ ወይንም ጠመም ያለ ነው። የመንጋጋ ጥርስ እንደዚህ ሆኖ የሚበቅልበት ምክንያት የመጨረሻ ጥርስ እንደመሆኑ ለሌሎቹ ጥርሶቻችን ጥንካሬ ለመስጠትና አቅፎም ለመያዝ ጭምር ነው እንጂ ከተፈጥሮ ሕግ ውጭ ሆኖ አይደለም፣ ወይም ደግሞ እግዚአብሔር ያለ ጥቅም ፈጥሮት አይደለም። የሆነ ሆኖ ከቅርብ ጊዜያት ወዲህ ግን የሕክምናው ኢንዱስትሪ ባደረሰው ጫና ምክንያት ብዙ ወላጆች ልጆቻቸው ዩኒቨርሲቲ ከመግባታቸው በፊት የልጆቻቸውን የመንጋጋ ጥርስ እንደሚያስነቅሉ የተለያዩ መረጃዎች ደርሰውኛል። ምን ይሄ ብቻ፣ በሀገራችን የጥርስ ሕክምና ወጪ በጣም ቅናሽ በመሆኑ ምክንያት ብዙ ወላጆች ከአውሮፓና ከአሜሪካ ልጆቻቸውን ይዘው በመምጣት የልጆቻቸውንም የመንጋጋ ጥርስ እንደሚያስነቅሉ የተለያዩ መረጃዎች ደርሰውኛል። ነገሩ ግን እንዲህ ነው። እያንዳንዱ ጥርሶቻችን ለመንጋጋ አጥንታችንና እንዲሁም ለአተነፋፈሳችንና ለፊታችንም ቅርጽ ትልቅ አስተዋጽኦ አለው። ከልጅነታችን ጀምሮ ማለትም የወተት ጥርሳችን አድጎ የወተት ጥርሳችን ተነቅሎ ከወተት ጥርሳችን በኋላ የሚያድገው ጥርሳችን አብሮ ከመንጋጋ አጥንታችን ጋር የሚያድግ ነው። ለምሳሌ የወተት ጥርሳችን ተነቅሎ ከዛ በኋላ ያ ጥርስ የተነቀለበት ቦታ ጥርስ ባያድግበት ጥርሱ የተነቀለበት አካባቢ የሚገኘው የመንጋጋችን ወይም የድዳችን አጥንት በአግባቡ የማያድግበት እድሉ ከፍተኛ ነው። በአግባቡ አላደገም ማለት የፊታችን ቅርጽ የተጣመመና አተነፋፈሳችንም ላይ ከፍተኛ ጫና ሊፈጥርብን ይችላል። ለዚህም ነው ከ17 እስከ 25 ዓመት ባለው የዕድሜ gap ውስጥ የልጆቻችሁን ጥርስ አታስነቅሉ የሚባለው። አስተውላችሁ ከሆነ በልጅነታችን የወተት ጥርሳችን ከወለቀ በኋላ የሚበቅለው ጥርስ የብዙዎቻችን ወልጋዳና ሸፋፋ ነው። በጊዜ ሂደት ግን የድዳችን አጥንት ከጥርሳችን ጋር አብሮ ስለሚያድግ ያ ተንሻፎ የበቀለውን ጥርስ እየደረደረ ያስተካክለዋል ማለት ነው። ስለዚህ የድዳችን የላይኛው የመንጋጋችን አጥንት እድገቱን ሳይጨርስ ጥርሳችንን የምናስነቅል ከሆነ ለከፍተኛ የአተነፋፈስ ችግር እንጋለጣለን። እንዳገኘሁት መረጃ ከሆነ የላይኛው የመንጋጋችን የአጥንት ክፍል ባደገና በሰፋ ቁጥር አፍንጫችን በቀላሉ አየር ለማስወጣትና ለማስገባት አይቸገርም። በቀላሉ መተንፈስ እንችላለን። የአተነፋፈስ ችግር ብቻ አይደለም፣ የመንጋጋ ጥርስ መነቀል በመጠኑም ቢሆን የፊት መጣመምን ያመጣል። እንዲህ የሚሉም ደግሞ አልጠፉም። በዚህ ዙሪያ ብዙ ጥናቶች ባላገኝም እንዲህ የሚሉ ሰዎችም አልጠፉም። የመንጋጋ ጥርሳችን ልክ እንደ ሌሎቹ ጥርሶቻችን ከሰውነት አካላችን ጋር የተሳሰረ ስለሆነ ከመተኛትና ከመነሳታችን ጋር የተያያዘ በመሆኑ የመንጋጋ ጥርሳችንን ካስነቀልነው በኋላ አእምሯችን ላይ ከፍተኛ ተጽዕኖ ስለሚያሳድር አእምሯችን ላይ ከፍተኛ አደጋ ሊያደርስ ይችላል የሚሉ ዶክተሮችም አልጠፉም። ይህን ቪዲዮ እስከዚህ ደቂቃ ድረስ ካያችሁትና የመንጋጋ ጥርሳችሁን አስነቅላችሁ የምታውቁ ከሆነ comment ላይ ሀሳባችሁን አካፍሉን። ጥርሳችሁ ከመነቀሉ በፊት ትኖሩ የነበረው ህይወትና ጥርሳችሁ ከተነቀለ በኋላ ያለው ህይወት ምን እንደሚመስል አካፍሉን። ራሳችሁን ጠብቁ መልእክቴ ነው።